ሰላም፣ እንዴት ናችሁ? ከ2 ወር በፊት የሆነ ነገር ብያችሁ ነበር ካስታውሳችሁ፣ ዩኒቨርሲቲ መግባት ብዙ የሚያጓጓ ነገር አይደለም ብያችሁ ነበር። ዛሬ ቲክቶክ ላይ የሆነ ቪዲዮ አየሁኝ። ማለት እኔ ከነገርኳችሁ ነገር ጋር በጣም relate የሚሆን ማለት ነው። የእኛ batch ይመስለኛል ልጁ። ጥሩ መልእክት ነው። መልእክቱ ተስማምቶኛል። በተለይ ላለፋችሁ ተማሪዎች ግቢ ስትሄዱ ለመማር ብቻ አትሂዱ፣ ሌሎች ነገሮችንም አካባቢያችሁ ላይ ያሉ ነገሮችንም opportunity ያችሁን ተጠቀሙ እያችሁ ነበር። ቪዲዮን እዩት። የወደቃችሁ ተማሪዎች በተለይ ብዙ ተስፋ አትቁረጡ፣ አትበሳጩ። Opportunity ነው መውደቃችሁ። በ negative ነገር ግን አታስቡት። ግቢ መግባት ጥቅም የለውም፣ ዲግሪ ምናምን ጥቅም የለውም በሚለው አታስቡት። ማለት ልጁ አሁን እዛ ላይ ምናልባት ቀጣይ ታዩታላችሁ፣ ከተናገራቸው ነገሮች ውስጥ ብዙ ልጆች እንደዚህ ስራ ላገኙ ምናምን። እኔ ለምሳሌ ማውቃቸው ጥሩ ጥሩ ቦታ የገቡ ልጆች አሉ፣ ከስንት አንድ ማለት ነው። የሚገቡበት መንገድም ደግሞ ጤነኛ ነው አይደለም ሌላ ነገር ነው። ገብቷችኋል? ብዙ አይነት የሚያስጠላ አሰራር ስላለ ነው። ከስንት አንድ በ normal በውድድር የሚገቡ አሉ። ግን አሁን ላይ ያለው ነገር ደስ አይልም። ለማንኛውም ግን future ኡን በጣም አሪፍ ነው ብላችሁ በማሰብ ተማሩ። ስትማሩ ለመቀጠር አትማሩ ምናምን ብያችሁ ነበር ባለፈው። እንደዚህ አይነት ቪዲዮዎችን ሳገኝ ሁሌም ያው recommend አደርጋችኋለሁ፣ ምክንያቱም ጥሩ ያስተምራሉ ብዬ አስባለሁ። ተስፋ ለማስቆረጥ በሚለው ግን አታስቡት። ምናልባት ባለፈው ከ2 ወር በፊት በሰራሁት ቪዲዮ ላይ አንዳንድ comment ስላየሁኝ ማለት ነው። እስቲ positive ነገሩን ውሰዱ።
አንድ ሁለት ሰዎች፣ ሌላ ቪዲዮ ልሰራ ነበር፣ ግን አንድ ሁለት ሰዎች entrance ባለመምጣቱ ስታዝኑ ስላየው እኔ የሚሰማኝ ልንገራችሁ፣ በጣም እድለኛ ናችሁ። የእውነት እንኳን ያልመጣላችሁ ልጆች፣ የመጣላችሁ ልጆች ዲግሪ በመማር ጊዜያችሁ እንዳታቃጥሉ። እመኑኝ፣ እዚህ ሀገር እንደ ዲግሪ waste of time የለም። በቃ ምንም ነገር የማይጠቅም ነገር ቢኖር ማለት ነው። የእውነት የምሬ ነው። ከእውቀት ደረጃ ሊጨምርልህ የሚችለው ነገር እንደምታስበው አይደለም። ያን ያህል ትልቅ ነገር አይደለም። እሺ እሱን already አለን በልና ጥቅሙ ምንም ነው። እዚህ ሀገር ዲግሪ ስራ እንዲህ በፊት ስሰማው ማን ነው የለም ምናምን ሲለኝ ሰው አይ ትንሽ ሰው ባይኖር ነው ይገኛል ምናምን ብዬ ነው። እኔ ሙሉ class እንዲህ ህዝብ ነው የማውቀው፣ ህዝብ ማለት ነው የማውቃቸው ልጆች እናት አንድ ወይ ሁለት ሰው አይሆንም ስራ ያገኘው ማለት ነው። በዘመድ ነው የሚገኘው እሱም ቢሆን ማለት ነው። ሌላ እንዲህ ሰርሰ ልማር ብለህ ሄደህ ዲግሪ ይዘህ መምጣት waste ነው። ካሁኑ የሆነች ነገር ስራ ፈልግ፣ 12 እንደጨረስ ስራ ፈልግ፣ ተፍ ተፍ እያልክ ራስን እያሳደግክ የማታ ተማር ከፈለክ ማለት ነው፣ ወይ የርቀት ተማር ትችላለህ። ለምን እድሜን ታቃጥላለህ? ሌላ እንደዚህ 4 አመት ምናምን መጀመሪያ እኔ የዛሬ 3 አመት 4 አመት በፊት ባውቀው ኖሮ ይሄንን የእውነት ነው የምላችሁ አልማርም። የዲግሪ ፎቶ ከቤት ግድግዳ ከማጣበብ የዘለለ ምንም ነገር አላየሁበትም። ገና የተወሰነ ወራቴ ነው። እኔ ምናልባት በዚህ ተስፋ ላስቆርጣችሁ ፈልጌ ሳይሆን አንድ ሳይሆን ሙሉ class ተማሪ በጣም ብዙ ሰው ነው የማውቀው ስራ ያላገኘ ማለት ነው። አንድ ወራት እንደኔ ሳይሆን አመታት የቆዩ ልጆች አውቃለሁ። አመት 2 አመት ምናምን የቆዩ ልጆች አውቃለሁ ስራ ጠፍቶ። የእውነት የምሬ ነው የምላችሁ። እንደኔ አታቃጥሉ። እኔ ይሄንን የምትሰሙ ልጆች እኔ በዛ ጊዜ ላልሰማው እችላለሁ፣ ምናልባት ሳክስ ሊመስለኝ ይችላል። ግን የእውነት ነው የምላችሁ ከኛ ውስጥ ያተረፈው በጊዜ ያቋርጠው ልጅ ነው። አንድ አመት አንደኛ አመት ላይ ምናምን ተወው፣ ከዛ በኋላ ስራ ገባ። አሁን የሚገርም ቢዝነስ ሰው የሆነው እሱ ነው። ሌላው እንዳለ ስራ አጥ ነው፣ ቤት ተቀመጠ። ወደ መስላችሁ እንደ እዚህ ቁጭ ብለን ቀን ቀን ቲክቶክ የምንሰራው መሄጃ ጠፍቶ ነው እኮ። የእውነት የምሬ ነው። እድለኛ ናችሁ፣ ተጠቀሙበት፣ እዚሁ ስሩበት፣ የሆነ ነገር ፍጠሩበት። እቺን እድል ተጠቅማችሁ እነዛ ያለፉትስ እነሱ ባይፈልጉም ቤተሰብ አስጨንቆ ሊያስተምራቸው ይችላል። ግን እንደኔ እድለኛ ናችሁ፣ ተጠቀሙበት። የእውነት የምሬ ነው የምላችሁ። የእውነት